Tell me in a sentence who you are.
Nobody. I'm nobody.
ይህም ቪዲዮ ነፍሰ ጡር፣ እድሜያችሁ ከ18 ዓመት በታች የሆናችሁ እንዲሁም ከጤና ጋር በተያያዘ ችግር ያለባችሁ ሰዎች እንድታዩት አይመከርም። እርሱ ንጹሕና ያልተበረዘ የክፋት ምሳሌና በዋነኝነት አእምሮን የሚጠቀምበት ልዩ የሆነ የክፋት ችሎታውን ለማሰብ እንደሆነ ይነገርለታል። አይኖቹ በውስጥ ያለውን ክፋትነት ያሳብቃሉ። በዘመናችን ካሉት እጅግ ዘግናኝ ወንጀለኞች መካከል አንዱ የሆነውን እንዲሁም አገልጋዮቹን እንደ አሻንጉሊት በመቆጣጠር ብዙ አስከፊና ዘግናኝ ወንጀሎችን ሲያሰራቸው የቆየው የቻርለስ ማንሰንን ከሰራቸው ወንጀሎች እስከ የጨለማ ሕይወት ዛሬ በወንጀል ማህደራችን እንመለከታለን። ውድ ቤተሰቦች፣ እንደምን ቆያችሁን? ሰላምታችን ይድረሳችሁ እያልን ዛሬ 60 ዓመታትን ወደ ኋላ መለስ ብለን በአንድ ወቅት ትልቅ ሽፋን ተሰጥቶት ስለነበረውና አሁን ድረስ የአይነቱ ድርጊት ይፈጸማል ተብሎ ስለማይታሰበው አንድ መነጋገሪያ ስለነበረው ሰውና የግብረ አበሮቹ ታሪክ እንመለከታለን። ውድ ቤተሰቦች፣ ቪዲዮን ከመጀመራችን በፊት አዲስ የሚሆናችሁ subscribe እያደረጋችሁ ብትቀላቀሉን እንጠይቃለን። ይህን ካሳሰብን ወደ ቪዲዮ እናምራ። እንደ አውሮፓውያን አቆጣጠር August 8 ምሽት ላይ ቴክስ ዋትሰን፣ ሊንዳ ካሳቢያን፣ ሱዛን አትኪንስ እና ፓትሪሺያ ክሬንዊክልን በቤት ውስጥ የሚገኙትን ሁሉ ሙሉ በሙሉ ለማጥፋትና በተቻለ መጠን አሰቃቂ እንዲሆን ጥብቅ የሆነ መመሪያዎችን ይዘው ሜልቸር የተባለው ግለሰብ እንደሚኖር ወደሚያምኑበት ቤት አመሩ። ሆኖም በታዋቂው ዳይሬክተር ሮማን ፖላንስኪ ቤት የማንሰን ቤተሰብ ደረሰ። ነገር ግን በዚያ ምሽት ፖላንስኪ በፊልም ፕሮጀክት አውሮፓ ሄዶ ነበር። በሰዓቱ የ8 ወር እርጉዝ የሆነችው ተዋናይቷ ሻሮን ታቴ፣ ጸጉር አስተካካዩ ጄ ሴብሪንግ፣ ጸሐፊው ቮይቴክ ፍሪኮውስኪ እና የቡና ኤምፓየር ወራሽ የሆነችው አቢጊያ ፎልገር ጋር በመሆን ጥሩ ጊዜ እያሳለፉ ነበር። ቤቱ በ1050 ሴሎ ድራይቭ ላይ ይገኝ ነበር። ነገር ግን እነሱ ያሰቡት ሜልቸር እዚያ አልነበረም። ማንሰንና ጨካኝ ሴት ግብረ አበሮቹ እዚያ ደረሱ። ታዲያ ጥቃቱን ከመፈጸማቸው በፊት በቅድሚያ ጣራው ላይ በመውጣት ስልክ ገመድ በመበጠስ መስመሩን ቆረጡት። ከዚያም በቤት ውስጥ ምን እየተከናወነ እንደሆነ ለማየት ዋትሰን የተባለው ከቡድኑ አንደኛው ቀስ ብሎ ተመለከተ። ከዚህ አስቀድሞ ግን ዋትሰን በሩ በኤሌክትሪክ ሊሰራ ይችላል ብሎ ስላሰበ እሱና ሴቶቹ ወደ ግቢው ለመግባት ሲጣጣሩ በዚህ ጊዜ የመኪና የፊት መብራቶች እነሱ ላይ አበሩ። ሴቶቹ ቁጥቋጦ ውስጥ እንዲተኙ አዞ ዋትሰን ወደ ተሽከርካሪው ቀርቦ ባለ 22 caliber ጠመንጃውን የ18 ዓመቱ ስቲቨን ፓረንት በተባለው ሾፌር ላይ ተኩሶ ገደለው። ዋትሰን በመቀጠል ኤችኤም የተባለውንም በቢላ ወግቶና ደረቱ ላይ አራት ጊዜ ተኮሰበት። ከዚያም ውስጥ መግባት ቻሉና ዋትሰን ሊንዳ ካሳቢያም በሩ ጋር ቆማ እንድትከታተል አዘዛት። እሱና ሌሎቹ ሁለት ሴቶች ወደ ቤቱ አመሩ። በቤት ውስጥ የሚገኙት ሰዎች ሳሎን ውስጥ ተሰብስበው ነበር። ታዲያ በድንገት በእጁ የያዘው ቢላ በደም የተጨማለቀ ሰው በግራና በቀኝ ካሉት አስፈሪ ሴቶች ጋር አንድ አስፈሪ ሰው ቆሞ ተመለከቱ። ቤት ውስጥ የነበረው ፍሪኮስኪ ማን እንደሆኑ ጠየቃቸው። ዋትሰንም እኔ ሰይጣን ነኝ እና እዚህ የተገኘሁት የዲያብሎስን ስራ ለመስራት ነው አላቸውና ጥቃቱን ለመፈጸም ወደ እነርሱ ተጠጋ። ከዚያም ዋትሰን ነፍሰ ጡሯ ሼረን ቴትና ጄ ሴብሪንግን አንገታቸውንና እጃቸውን በገመድ ጥብቅ አድርጎ ከቆመው beam ጋር ሊያስራቸው እየሞከረ ሳለ ሴብሪንግ የሼረንን አስከፊ አያያዝ ለማስጣል ሲሞክር ዋትሰን ተኮሰበት። በመቀጠል ሰባት ጊዜ ወግቶ ገደለው። ይህ በእንዲህ እንዳለ ፍሪኮውስኪ ከሱዛን አትኪንስ ጋር መታገል ጀመረ። እሷም ደጋግማ በስለት ወጋችው። ነገር ግን በሕይወት ነበርና እንደምንም እየተሳበ በሩ ጋር ሲደርስ ዋትሰን አይቶት ጭንቅላቱን በጥይት መታው። ከዚያም በጭካኔ ወግቶ ገደለው። አቢጌል ፎልገር ወደ ጓሮ መውጣት ችላ ነበር። ነገር ግን ፓትሪሺያ አሳዳት ወግታት ልትሞት ችላለች። የቀረችው ተጎጂ አሁን ሼረን ታቴ ነበረች። አንገቷ ላይ በታሰረው ገመድ ሳሎን ወለል ላይ ተኝታ ሳለች እንዲለቋት ተማጸነቻቸው። ልጇንም ለማየት መጓጓቷን ነገረቻቸው። ነገር ግን አስቀድሞ ዋትሰን የሰይጣንን ስራ ልሰራ ነው የመጣሁት እንዳለው በሚዘገንን ሁኔታ ያለምንም ርኅራሄ ሆዷ ውስጥ እሷም ሆነች ያልተወለደ ሕፃን እስኪሞቱ ድረስ ደጋግመው ወጓት። በመቀጠል ቤቱን ለቀው ከመውጣታቸው በፊት በግድግዳዎች ላይ ምልክት ለመተው የቻርልስ ማንሰንን መመሪያዎችን በማስታወስ "Pig በቴቲ ደም" የሚል ጽሑፍ በትልቁ ጽፈው ወጡ። ከዚህ አሰቃቂና ባልተለመደ የወንጀል ድርጊት በኋላ ሀገሪቷ ይበልጥ ስጋት ላይ ወደቀች። ታዲያ ይህን ትዕዛዝ የሰጠው ሰውና የዓለማችን Pure Devil የተባለው ሰው ማን ነው? ቻርለስ ሚልስ ማንሰን November 12 1934 በጊዜው እናቱ ካትሊን ማዶክስ 16 ዓመቷ፣ አባቱ ሄንደርሰን ስኮት ደግሞ በጊዜው 24 ዓመቱ እያለ ነበር ቻርለስ ማንሰን የተወለደው። ካትሊን በጣም የምትጠጣና ወሲብ በመፈጸም ራሷን የምታስተዳድር ነበረች። ይህን ጊዜ ነበር ከስኮት ጋር በሆነችበት ሰዓት ቻርልስ የተጸነሰው። ጽንስ እንደተፈጠረ ለስኮት ስትነግረው በጊዜው በቀን ሰራተኝነት ይሰራ የነበረ ሲሆን እንድታስወርደው ነግሯት ይጠፋል። በሰዓቱ የቻርለስ እናት ካትሊን የ16 ዓመት ልጅ ስለነበረች ስለ እናትነትም ሆነ ልጅን እንዴት ማሳደግ እንዳለባት ፈጽሞ አታውቅም። አትወቅ እንጂ ልጁን ግን ከመውለድ አልቀረችም። ወልዳው ግን እንደ እናት በእንክብካቤ ሳይሆን ዝም ብሎ ይደግ በሚል ወለደችው። ቻርሊ ፈጽሞ አባቱን አያውቀውም። ጥያቄም ለእናቱ አንስቶባት አያውቅም። የቻርልስ እናት ጥሩ የምትባል አይደለችም። አብዝታ ገንዘብ ከመውደዷ የተነሳ በልጇ ጭምር ስትደራደር ነበር። ማለትም በአንድ ወቅት ቻርሊ በጣም ትንሽ ሳለ እናቱ በአንድ ካፌ ከእርሱ ጋር ዘልቃ ትገባለች። ታዲያ ይህን ጊዜ የካፌ አስተናጋጅ ሕፃኑን ቻርልስን ተመለከተችው እና በጣም ወደደችው። ከዚያ እንድትሸጥላት ጠየቀቻት። በሚያስገርም ሁኔታ ተስማምታ እናቱ ገንዘብ ሳይሆን ቢራ ነበር የጠየቀቻት። በዚያ ባር ገብታ ብዙ መጠጦችን፣ የምትፈልገው ምግብ ተጠቀመች። አልፋ ተርፋም መጠጥ ጨምራ ገዛች። ካትሊን ከበላች በኋላ በቀላሉ ወጥታ ቻርሊንን ለሴትዮዋ ትታው ወጣች። ቻርሊ እንዳለው አጎቱ እሱን ተከታትሎ ወደ ቤቱ ለመመለስ 4 ቀናት ወስዷል። ቻርሊ የ6 ዓመት ልጅ እያለ እናቱና አጎቱ ነዳጅ ማደያ ለመዝረፍ ወሰኑ። ከዚያም እንዳሰቡት ሳይሆን ሁለቱም ተይዘው ተከሰው ለ5 ዓመታት ወደ ሞውንዶስቪል ስቴት እስር ቤት ተላኩ። ይህን ጊዜ የ6 ዓመቱ ቻርሊ ጥብቅ ሃይማኖተኛ በሆኑ አያቶቹ እንክብካቤ እንዲኖር ተደረገ። ነገር ግን ከጥቂት ወራት በኋላ ከአክስቱና ከአጎቱ ጋር በሜስ ሚቻም ዌስት ቨርጂኒያ ውስጥ ለመኖር ሄደ። ይህ አካባቢ ቻርሊ ከዚህ ቀደም ከሚያውቀው ከማንኛውም ነገር በጣም የተለየ ነበር። አክስቱ ከእህቷ ካትሊን በተለየ መልኩ በኑሮም ደረጃ በስርዓትም በሃይማኖትም ጥብቅ የነበረች በመሆኑ ቻርሊንም በጥሩ ሁኔታ ይዛ ማኖር ጀመረች። ባሏ ቢልም ከሚስቱ የበለጠ በእምነቱ ጠንከር ያለ ስለነበር ቻርሊንን ደግሞ ከላይ እንደተሰጠ ሲሳይ ይቆጥረዋል። ሁለቱም በጣም ይወዱት ነበር። በእንክብካቤም ያኖሩት ጀመር። ከዚያም ትምህርት ቤት አስገቡት። ቻርሊ እስከዚያን ጊዜ ድረስ ትምህርት ቤት ሄዶ አያውቅም ነበር። እናም ቀስ በቀስ አላመዱት። ቻርሊ በእጅጉ ደስተኛ ሆነ። ከዚያም ቻርሊ ብዙም ሳይቆይ ከዚህ በጣም የተለየ ህይወት ጋር ተላመደና በእውነትም በአዲሱ የዕለት ተዕለት ተግባሩ በመደሰት አደገ። ቻርሊም 2 ዓመቱን እጅግ ደስ በሚልና በጥሩ ሁኔታ እየኖረ ሳለ ልክ 8 ዓመቱ ላይ አንድ ነገር ተከሰተ። ማለትም ህይወቱን ሊያጨልም የሚችል ነገር። ይህም እናቱ ከእስር ቤት ወጥታ ወዲያው ወሰደችው። ካትሊን ከመቼውም ጊዜ በበለጠ ያልተረጋጋች ሴት ሆነች። ሴሰኝነትና የአልኮል ሱሰኝነቷ ከፍተኛ ሆነ። ሁልጊዜም ከህግ ጋር ችግር ውስጥ መግባት ጀመረች። የቻርሊ ጥሩና አስደሳች ህይወት እናቱ እንደቀማቸው የሚናገረው ቻርሊ በወቅቱ ከኖረው 8 ዓመቱን ሁለቱን ብቻ ዓመት ከአክስቱ ጋር ትክክለኛ ህይወት እንደኖረ ይናገራል። ቻርሊ በሚያሳዝን ሁኔታም በ9 ዓመቱ ትምህርቱን አቋረጠ። በዚያ እድሜው አይምሮ ውስጥ ተቀርጾ የሚያስበው ጊዜያዊ ህይወትን ለመኖር እየተገደደ እንደሆነ ነው። አንዳንዴ ጥሩ ህይወትንም ስለኖረ አስደሳች ህይወትን በምናቡ እየኖረ ራሱን ጠብቋል። ነገር ግን ቻርሊ ያለማቋረጥ ይመለከት የነበረውን ምንም ተስፋ ከሌላት እናቱ የጸዳ የወደፊት ህልም ማለም አቃተው። የእርሷም እያደር የባሰው አስቸጋሪ ጸባዩን እያላመደችው መጣች። በመጨረሻም ቻርሊ በጣም የተዋጣለት ሌባ መሆንን ተማረ። በ9 ዓመቱ ቻርሊ ሲሰርቅ ተይዞ ወደ ሪፎርም ትምህርት ቤት ተላከ። ከዚያም ከ3 ዓመታት በኋላ እንደገና በተመሳሳይ ስራው ተያዘ። በዚህን ጊዜ በቴሬ ሃውት ኢንዲያና ወደሚገኘው ጊባልድ የወንዶች ትምህርት ቤት ተወሰደ። ጊባልድ ወንዶች ትምህርት ቤት ኢንዲያና ከመወሰዱ በፊት ካትሊን ብዙ ጊዜ እንደምትጎበኘው ቃል ገብታለት ነበር። ነገር ግን አንድም ቀን አልመጣችም። ቻርሊ ከታሰረ 10 ወር ከሞላ በኋላ አመለጠ።
ገንዘብ ለማግኘት አንድ ግሮሰሪ ዘረፈና ሲያልቅ ብስክሌትን ጨምሮ ሌሎች ነገሮችን ሰረቀ። ብስክሌቱን እየነዳም ሳለ ተያዘና ብዙም ሳይቆይ ተመልሶ ወደ እስር ቤት ገባ። በዚህን ጊዜ ወደ ኢንዲያና የታዳጊዎች ማዕከል ተላከ። ነገር ግን ከ2 ቀናት በኋላ የእስር ቤቱን ሽቦ ቆርጦ ራሱን ብቻ ሳይሆን ሌሎች 30 እስረኞችን ከእስር ቤት አስመለጠ። በዚህን ጊዜ ከእስር ቤት ያመለጠው ቻርሊ በስርቆት ራሱን በማሳደግ ብስክሌትን ሳይሆን መኪናን ሰረቀ። ነገር ግን የ13 ዓመቱ ታዳጊ ማሽከርከርን ስለማይችል ብዙም ባይጎዳም ተጋጭቶ ነበርና ባመለጠ በሰዓታት ውስጥ ተያዘ። በወጣቶች ፍርድ ቤት ጉዳዩ እየታየ ሳለ እናቱን ተመለከተ። በማየቱም ተገረመም ተደሰተ። ሆኖም እሷ ግን እንደማትወስደው ስትመሰክር መንፈሱ ተረበሸ። በመጠኑ አዛኝ የሆነው ዳኛ ቻርሊን ወደ ፋዘር ፍላንጋን ቦይስታውን እንዲላክ አደረገ። ግን እዚህ ያለ የእስር ቤት ቆይታው በጣም አጭር ነበር። በሚያስገርም ሁኔታም ከ4 ቀናት በኋላ ብሌንኪ ኔልሰን ከተባለ ሌላ ወጣት ወንጀለኛ ጋር ወዳጅነት ፈጥሮ ነበርና ሮጠው አመለጡ። ከዚህ በኋላ ግን ቻርሊ ብቻውን በዘረፋ አልተሰማራም። ከብሌንኪ ጋር ሆኖ መዝረፍ ጀመሩ። ከእስር ቤቱ እንዳመለጡም ሌላ መኪና ዘረፉ። ነገር ግን ተጋጩ። ያም ሆኖ ወደ ብሌንኪ አጎት ቤት አመሩ። አጎትየውም ዝርፊያ እንዲፈጽሙ በማድረግ ገንዘብ ይወስዳል። ለነሱም ምግብና በድብቅ መጠለያ ይሰጣቸው ጀመር። እንዲህ እንዲህ ሲሉ በሶስተኛው ዘረፋቸው ሁለቱም ወንድ ልጆች ተያዙ። በዚህን ጊዜ ቻርሊ በፕላይንፊልድ ወደሚገኘው ኢንዲያና የወንዶች ትምህርት ቤት ተላከ። እዚህም ለ3 ዓመታት ቆየ። ቻርሊ በዚህ ትምህርት ቤት ውስጥ ያለማቋረጥ እንዲደፈርና በሌሎች እስረኞች እንዲሁም በትምህርት ቤት ሰራተኞች እንድደፈር አድርጎኛል ሲል ተናግሯል። በቆዳ ማንጠልጠያና በእንጨት ዱላ እየደበደቡት ያለማቋረጥ በጠባቂዎች ይወስዱት እንደነበር አስታውሷል። በዚህ ጥቃት የተናደደው ቻርሊ አንድ ቀን ምሽት በቡድኑ ትልልቅ ወንዶች ከተደፈረ በኋላ ከቡድኑ ትልቁ ልጅ ተኝቶ ሳለ አንዱን በብረት ደበደበው። ከዚያም ቻርሊ ብረቱን በአልጋው ስር በማድረግ ራሱን መጠበቅ ጀመረ። ከዚያም በኋላ እሱን ለመንካት የሚደፍር ሰው አልነበረም። በፕላይንፊልድ ባሳለፈው 3 ዓመታት ቻርሊ ከ18 ጊዜ ባላነሰ ያመልጥ ነበር። ነገር ግን በየጊዜው ተይዞ ይመለስ ነበር። በ March 1951 ቅጣቱ ጨመረና ወደ ዝቅተኛ የጥበቃ ተቋም ተላከ። ብሔራዊ የወንዶች ማሰልጠኛ ትምህርት ቤት ዋሽንግተን ዲሲ ያሉት ነገሮች ቻርሊ በፕላይንፊልድ ካወቀው በጣም የተለዩ ነበሩ። ተቋሙ ጥሩ ነበር። እዚህ ያሉት ወንዶች ጥሩና ቻርሊንም በጣም ይወዱት ነበር። ነገር ግን ቻርሊ ፈጽሞ መቀራረቡ ፍላጎቱ አልነበረም። በ15 ዓመቱ ቻርሊ የአእምሮ ሕክምና ግምገማ ተሰጠው። ከዛም ውጤቱ ጠበኛ፣ ጸረ ማህበረሰብና መሀይም ነው ሲሉ አረጋገጡ። አንድ የጤና ባለሙያው እንደገለጸው ልጁ በከፍተኛ የስሜት ቀውስ ውስጥ እንደገባና ከፍተኛ የአእምሮ ሕክምና እንደሚያስፈልገው ተናገረ። ግን በሌላ በኩል ቻርሊ ሙዚቃን መጫወት ከመደበኛው የላቀ ችሎታ እንደነበረውም ታውቋል። October 24 1951 ቻርሊ በፒተርስበርግ ቨርጂኒያ ወደሚገኘው ናቹራል ብሪጅ ሆነር ካምፕ ተዘዋወረ። ከ3 ወራት በኋላ የይቅርታ ፍርድ ሊሰማ ጥቂት ሳምንታት ሲቀረው በአንገቱ ላይ ምላጭ ይዞ አንድን እስረኛ ደፈረ። ከዚያም በጣም አደገኛ ነው ተብሎ ተመድቦ ከነበረበት ወደ ጠንካራ ከፍተኛ የደህንነት ተቋም ወደሚገኘው ተዘዋወረ። በፒተርስበርግ ቨርጂኒያ ከ7 ወራት ቆይታ በኋላ ቻርሊ በርካታ ክስ ተመስርቶበት በ1952 መገባደጃ አካባቢ ወደ ከፍተኛ የደህንነት ተቋም ተላከ። እዚያ ግን ሁሉንም ሰው በሚያስገርም ሁኔታ ለሌሎች እስረኛ ሞዴል በመሆን ባህሪው ተስተካከለ። የንባብና የሂሳብ ትምህርቶችን ወስዶ በተሽከርካሪ ጥገና ክፍል ውስጥ መስራት ጀመረ። እንደ አውሮፓውያን አቆጣጠር January 1 1954 ለትምህርታዊ ግኝቶቹ የ meritorious አገልግሎት ሽልማት ተሰጠው። ለትምህርቱ ያቀረበው ማመልከቻና የአስተሳሰብ ለውጥ ቻርሊ በ May 8 1954 በይቅርታ እንዲፈታ ምክንያት ሆኗል። በአክስቱና በአጎቱ እንክብካቤ ስር እንዲኖር ቢደረግም ከአንድ ወር ጊዜ በኋላ 19 ዓመቱ ስለሆነ ከእናቱ ጋር አብሮ መኖር ጀመረ። እርሷም በቅርቡ ከእስር ቤት ወጥታ ነበር። ቻርሊ ብዙም ሳይቆይ ሮዛሊ ዣን ዊሊስ የተባለች አስተናጋጅ አገባ። ብዙም ሳይቆይ አንድ ወንድ ልጅ ቻርለስ ማንሰን ጁኒየር ተወለደ። ነገር ግን ቻርሊ ስርቆቱን በድጋሚም ጀመረ።
መኪና በመስረቅ ደሞዙን ዝቅተኛ ገቢ ባለው ስራ ላይ በመጨመር ህይወቱን ቀጠለ። እንዲሁም ሚስቱንና ህፃኑን ወደ ሎስ አንጀለስ ለመውሰድ በማሰብ ከተሰረቁት መኪናዎች አንዱን ተጠቅሟል። መኪናው ከኦሃዮ የተወሰደ ሲሆን ፖሊሶችም ሊከታተሉት በመቻላቸው ቻርሊ በሚገርም ሁኔታ በቁጥጥር ስር ሊውል ችሏል። ከዚያም 5 ዓመታትን እስር ቤቱ እንዲቆይ ተፈረደበት። ይሁን እንጂ ከጥቂት ወራት በኋላ ሚስቱም ከሌላ ወንድ ጋር መኖር ጀምራ ያም ወሬ ደርሶት ከ2 ዓመት በኋላም የፍቺ ወረቀት ላከችለት። በ September 1958 ቻርሊ በምህረት ተፈታ። አሁን ደላላ በመሆን የወንጀል ተግባሩን አባባሰው። አልፎ ተርፎም የምትሰራለት የ16 ዓመት ሴት ልጅ ቀጠረ። በሚቀጥሉት ዓመታት በካሊፎርኒያና በኒው ሜክሲኮ ዙሪያ እየተዘዋወረ ወንጀሎችን በመስራት በተደጋጋሚ በሕግ ፊት ቀረበ። በ June 1960 በካሊፎርኒያ ትዕዛዝ እንዲታሰር ወደ ላሬዶ ቴክሳስ እንዲገባ ተደረገ። የቻርሊ ሕይወት ሙሉን በሚባል ሁኔታ እድሜውን የኖረው በእስር ቤት ሆነ። አሁንም በድጋሚ በ26 ዓመቱ በዋሽንግተን ማክኒል ደሴት ወደሚገኘው ዩናይትድ ስቴትስ እስር ቤት ተላከ። ነገር ግን በዚህኛው እስር ቤት የቻርሊ ሕይወት ወደ ሌላ ምዕራፍ ተሻገረ። ማለትም ጊታር መጫወትን ተማረ። በማክኒል ደሴት በነበረበት ወቅት ጊታር መጫወት ከሱ መንፈስ ጋር ተዋሃደ። በጣም ወደደና ያለምንም እረፍት ጊታርን በመጫወት ያዘወትር ጀመር። እናም ሙዚቃ ተሰጥኦ እንደሆነ ለራሱ መናገር ጀመረ። ቻርሊ አልቪን ካርፒስ ከሚባል እስረኛ ጋር እዛው ጓደኛ ሆነ። እንደ አውሮፓውያን አቆጣጠር በ1966 የቻርሊ እስር ቤት ቆይታ አብዛኛውን ጊዜ ዘፈኖችን በመጻፍ ያሳለፈ ሲሆን ከእነዚህ ውስጥ ከ80 እስከ 90 የሚሆኑትን በአንድ ዓመት ውስጥ ሰብስቧል። በኋላ ካርፒስ በዚያን ጊዜ የሚያውቀውን ቻርሊ ላይ አስተያየት ሰጥቷል። ይህም ማንሰን የሌሎች ሰዎች ዋና አዛዥ እንደነበር አስታውሷል። የእስር ቤት ሰራተኞችም ትኩረትን ወደ ራሱ ለማድረግ ከፍተኛ ጥረት እንደነበረው ጠቁመዋል። በ June 1966 ቻርሊ እንደገና ወደ ተርሚናል ደሴት ተላከ። በዚህ ጊዜ ቀደም ብሎ ለመለቀቅ በዝግጅት ላይ ነበር። ከተለቀቀበት ቀን March 21 1967 አንስቶ ቻርሊ ማንሶን በሙዚቃ ፍቅር ወደቀ። ሌላ ነገር አልታየው አለው። በሙዚቃው ንግድ ውስጥ ለመግባት ካለው ፍላጎት በስተቀር ምንም እቅድ አልነበረውም። ቻርሊ ከእስር ከወጣ በኋላ በቀጥታ በበርክሌ ወደሚገኝ አፓርታማ ገባና ከፓንቻይን ገንዘብ አገኘ። በርክሌ አፓርታማ ብዙም ሳይቆይ በዩሲ በርክሌ ውስጥ ሜሪ ብሩነር የምትባል የ23 ዓመት ረዳት የቤተ መጻሕፍት ባለሙያን ተዋወቀ። ከተዋወቀ በኋላ ተግባቡ። ከዚያም በፍጥነት ወደ አፓርታማዋ ገባ። ብሩነር በቻርሊ ቀልቧ ተሳበና ያላትን የምታደርግ ሆነች። ይህን ጊዜም ቤቱን እንድታሰፋ አሳመናት። በጥቂት ወራት ውስጥ 18 ወጣት ሴቶች አብረዋቸው ይኖሩ ጀመር። ቻርሊ ሜሪንና ሌሎች ሴቶችን ከአደንዛዥ እጽ ጋር አስተዋወቀና ብዙም ሳይቆይ ሜሪ የማንሰን ታማኝ ተከታይ ሆነች። ከዚያም ቤት ውስጥ የሚገኙትን ሁሉ ቻርለስ Family ብሎ ሰየመ። በዚያ ቤት የሚገኝ ሰው ሁሉ እንደ ቤተሰብ ታየ። እናም ቤተሰቡ ቅርጽ መያዝ ጀመረ። ሴት አጃቢዎቹና ጊታሪስቱ ቻርሊ በዛን ጊዜ በሳን ፍራንሲስኮ እየታወቁ መጡ። ቻርሊ ሴቶቹ የሚፈልገውን እንዲያደርጉለት የአእምሮ መቆጣጠሪያ ዘዴዎችን በመጠቀም፣ ማለትም እንደ መንፈሳዊ መምህር አእምሮአቸውን ለመቆጣጠር ልዩ ችሎታውን መጠቀም እንዲሁም ነብይ እንደሆነ በማሳመን ትልቅ ሚናውን ይጫወት ነበር። በዙሪያው የሰበሰባቸው አብዛኞቹ ሴቶች ከችግር ዳራ የመጡና በራስ የመተማመን ስሜት ፈጽሞ የሌላቸው ናቸው። ይህም በቀጥታ ለቻርሊ ማጭበርበሮች በቀላሉ ጥቅም ላይ እንዲውሉ ያደርጋቸዋል። እንዲሁም እሱ ለሚላቸው ነገር ተቃውሞ ነገር ሲያሰሙት የአእምሮ መቆጣጠሪያ ዘዴዎችን ይጠቀምባቸዋል። ይህም እንደ LSD እና የተለያዩ drug ኦችን ይሰጣቸዋል። በሳን ፍራንሲስኮና አካባቢው ከኖረ ከ9 ወራት በኋላ ቻርሊ ስለ ቦታው ተስፋ መቁረጥ ጀመረ። ምክንያቱም በጥቁር አሜሪካውያን የሚሰራ በጣም አደገኛ የሆነ ወንጀል ተስፋፍቶ ነበር። በእርግጥ ማንሶን Family ብሎ የመሰረተው እሱና ቤተሰቡ ወደ እነዚያ የወንጀል ተግባር ገብተው የበኩላቸውን ጥረት እያደረጉ ነበር። Credit ካርዶችን ሰርቀው የሚያስፈልጋቸውን ነገር ለማግኘት የሐሰት ገንዘብም ተጠቅመዋል። እንዲሁም ለዝርፊያውም እንዲመቻቸው አንድ ትልቅ ቢጫ አውቶቡስ ሰርቀው ጥቁር ቀለም ቀብተው ነበር። የማንሰን ቤተሰብና ቻርሊ እንዲሁም ተከታዮቹ በአውቶቡስ እየተጓዙ በካሊፎርኒያ የባህር ጠረፍ ሜክሲኮና ቴክሳስ ድረስ እንዲሁም በተለያዩ የመዝናኛ ድግስ ላይ ተጨማሪ ወንጀሎችን ፈጽመዋል። ከ18 ወራት የተራዘመ ጉዞ በኋላ በመጨረሻ በሎስ አንጀለስ አቅራቢያ በሚገኝ ቶፓንጋ ካንየን ባለ ሁለት ፎቅ ቤት መኖር ጀመሩ። እዚህ ነበር ቻርሊ የተወሰኑ ወንድ አባላትን ወደ ቤተሰቡ መሰብሰብ የጀመረው። የመጀመሪያው ቦቢ የተባለ ሰው ነበር። እሱም አንድ ምሽት ለፓርቲ መጥቶ ከዚያ የቻርሊ ቀኝ እጅ ሆኖ የቆየው። ቦቢ ከሙዚቃ መምህሩ ሂንማን ጋር ይቆይ ነበር። ከማንሰን ቤት ብዙም አይርቅም ነበር። ቦቢ በ June 1968 ሌስሊ ቫን ሃውንት የተባለች የ18 ዓመት ልጅን ለቤተሰቡ ቀጠረ። በዚያን ጊዜ አካባቢ ቻርሊ እና እሱ አንዳንድ ሴቶች ወደ ሎስ አንጀለስ እንዲጓዙ አደረጉ። እዚያም በዓለም አቀፍ ስቱዲዮዎች ውስጥ ከመዝገብ ስራ አስፈጻሚ ጋር አገናኛቸው። የቀድሞ የእስር ቤት ጓደኛው ፊል ኮፍማን ስብሰባውን አዘጋጅቶ ነበር። ይህ የቻርሊ ወደ ሀብት ጉዞ ልክ እንደ ጀት ፈጥኖ የሚገባበት ጊዜ ነበር። ብዙም ሳይቆይ ቤተሰቡ በሆሊውድ ሂልስ ውስጥ በ posh ድግሶች ላይ ከሀብታሞችና ታዋቂ ሰዎች ጋር መገናኘትም ጀመሩ። ታዲያ በድንገት የሆሊውድ ትልቁ production ተዘጋ። ቻርሊ ለሙዚቃ ያቀደው ስራም አብሮ ተዘጋ። ይህ መሆኑ ቤተሰቡ ላይ እንደ ጋለ ብረት የውስጥ ንዴት ተፋፋመ። እንዲሁም ቻርሊና ቤተሰቡ አልመውት ከነበረው የሀብት ማማ ሳይደርሱ ቀሩ። ከዚያም የማንሰን ቤተሰብ ወደ እርሻ ቦታ ተዘዋወረ። ይህን ጊዜ ቻርሊ ቀደምት ከነበሩት አስቸጋሪ የወንጀል ጥፋት በእጥፍ በመሆኑ ጨካኝነቱ ከሰይጣን በኩል ደረጃ ነበር ይላሉ ስለ ቻርሊ ሲናገሩ። እንደ አውሮፓውያን አቆጣጠር በ July 25 1969 ቻርሊ፣ ቦቢ እና ሁለት ሴቶችን የሙዚቃ አስተማሪ የነበረው ወደ ጋሪ ሂንድማን ቤት እንዲሄዱ አዘዘ። ቻርሊ ሂንድማን 20,000 ዶላር እንደወረሰ ሰምቶ ስለነበር ነው። ከዚያም ጨካኝ የማንሰን ቤተሰብ እዚያ ደርሰው ገንዘቡን እንዲሰጣቸው አዘዛቸው። ነገር ግን ሂንማን ገንዘቡን ለማስረከብ ፈቃደኛ አልሆነም። ከዚያም ቻርሊ ተጠራና ብዙም ሳይቆይ ደረሰ። ሂንማን ላይ ከጮኸ በኋላ ቻርሊ ሰይፉን አውጥቶ ጆሮን ቆረጠው። ከዚያም ገንዘቡን ለማግኘት ሲባል ሂንማን መገደል እንዳለበት መመሪያ ሰጠ። ቻርሊ ትዕዛዝ ሲሰጥ ሁሌም ቢሆን ግድያውን አሰቃቂ እንዲያደርጉ ያስጠነቅቃቸዋል። እናም ከ3 ቀናት በኋላ ቦቢ የቀድሞ አስተማሪውን በስለት ወግቶ ገደለው። ሁሌም ቢሆን ግድያውን ከፈጸሙ በኋላ ግድግዳው ላይ በሟች ደም ጽፈው ይሄዳሉ። ይህም የሚሆነው በሰዓቱ ጥቁሮችና ነጮች ላይ እየተካሄደ የነበረው ግጭት ነበር። እናም የማንሰን ቤተሰብ እያደረገ ያለውን አሰቃቂ ግድያዎች እንዳይታወቅባቸው ስለሚያስደርግ ሽፋን ለመስጠት ነው። እናም የጥቁር ፓንተር እንቅስቃሴ እንደሆነ እንዲታወቅ ጽፈው ሄዱ። እንዲህ እንዲህ እያሉ በሆሊውድ ኢንዱስትሪ ያሉትን ሰዎችና ግለሰቦች ላይ ጥቃት ከፈጸሙ በኋላ በመግቢያችን ላይ ስለነገርናችሁ አሰቃቂ ግድያዎች ይህን ሰዓት ነበር የተፈጸመው። ከዚህ ግድያ በኋላ ነበር ፖሊሶች ጉዳዩን ትኩረትን የሰጠው። እናም ስለዚህ ቤተሰብ ብዙ ማጣራትን ጀመረ። በኋላም አንድ ማስረጃ አገኙ። ይህም የቦቢ የሴት ጓደኛ hippie guru ቻርሊ ማንሰን ይህን አሰቃቂ ነገር እንዳዘዘ ለፖሊስ ተናገረች። ከብዙ ክትትልና ልፋት በኋላ በ October ወር ቻርሊን ጨምሮ 24 የማንሰን ቤተሰብ አባላት ታሰሩ። በዚህ ቤተሰብ ላይም ብዙ ክሶች ተመሰረቱ። ፖሊስ ከበቂ በላይ ማስረጃዎችን ካገኘ በኋላ ጉዳዩን ወደ ፍርድ ቤት ወሰደው። ለዚህ ሁሉ ወንጀል ዋነኛው ተጠያቂ የሆነው ቻርለስ ማንሰን በጊዜው የሞት ፍርድ ተፈርዶበት ነበር። ይሁን እንጂ እንደ አውሮፓውያን አቆጣጠር በ1972 የካሊፎርኒያ ጠቅላይ ፍርድ ቤት የግዛቱን የሞት ቅጣት ሕግ ሕገ መንግስታዊ አይደለም ብሎ አውጆ ነበር። ከዚያም የማንሰን የሞት ፍርድ ወደ ዕድሜ ልክ እስራት ተቀየረ። ሌሎች ግብረ አበሮቹም እንደሰሩት ስራ ቅጣታቸውን ተቀበሉ። እንደ አውሮፓውያን አቆጣጠር በ1969 ዓለምን ያናወጠውና ወንጀለኞችን በማሰማራት አሰቃቂ ወንጀል ሲፈጽም የነበረው ቻርልስ ማንሰን ከታሰረ ከ50 ዓመታት በኋላ በ November 19 2017 በልብ ድካም ሕይወቱ አለፈ። በጊዜው ዕድሜው 83 ዓመት ነበር። ውድ ቤተሰቦች፣ ለዛሬ ያዘጋጀነው ፕሮግራም ይህን ይመስል ነበር። በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።